ሄኒ የኔ
ሂሩቴ ትቀሰቅሸዋለሽ እኮ።
በሁለት እጅ ያዘው በስ
ይኸውና እንዴ ይዤዋለሁ እኮ። ምን ይሆናል እመኚኝ።
ነግሬያለሁ፣ ዛሬ ነግሬያለሁ፣ ይሰበራል።
ይኸው ይኸው ይኸው። ኧረ ሂጂ።
የኔ
እመኚኝ።
ሄኒ እናንተ ልጆች።
በቃ ሂሩቴ፣ መልካምም መጥፎም ዜና አለ። መጥፎ ዜና ያው ሳህኑ እንደፈራሽው ዱቄት ሆኗል። ግን መልካሙ ዜና ሳህኑ የወደቀበት ወለል ምንም አልሆነም፣ ጭረት እንኳን የለውም። ደስ ሊልሽ ይገባል ሂሩቴ። ተይ እንደሱ አትበይ፣ እንደሱ አትበይ። ደስ ሊልሽ ነው የሚገባው። እቀፊኝ ይልቅ።
Green Star Organic Milling በከፍተኛ ጥራትና ጥንቃቄ የሚመረቱት ምርቶቻችን በዓለም አቀፍ ስታንዳርድ በሶስተኛ ወገን ተመዝነው certified የሆኑ ናቸው። የጤፍ ዱቄታችን ከማሳ እስከ ገበያ ልዩ ቁጥጥር ከሚደረግለት ከንጹህ ኦርጋኒክ ጤፍ በዘመናዊ ፋብሪካችን ጥራቱ በላቦራቶሪ ተረጋግጦ እየተመረተ ለገበያ የሚቀርብ ነው። የተለያዩ ዱቄቶቻችንና የባልትና ምርቶቻችን ልዩና ተመራጮች ናቸው። ምርቶቻችንን በሁሉም ስቴቶች ከአማዞን፣ ዎልማርት፣ የሀበሻ ማርኬት እንዲሁም ከ website ኣችን ማግኘት ይችላሉ። Green Star Organic Milling። እርካታ፣ ብርታት፣ ንቃት፣ ለሁሉም የሚስማማ ምንም አይነት artificial ቅመም ያልገባበት ሙሉ በሙሉ ከእጽዋት ውሁድ የተቀመመ ምርጥ የለስላሳ መጠጥ።
በሴ በሴ በሴ።
ሙሌ።
ጉዶን ኩልህ ጉዶን ኩልህ ጉዶን ኩልህ።
ምን ነው ምን ሆንክ?
ዛሬ ከባድ ቀጠሮ ነበረኝ፣ ግን ምን ማድረግ እንዳለብኝ አላውቅም።
እሺ።
በጣም ፈርቻለሁ።
እና ምን ያስፈራሃል? ቀጠሮ ከነብር ጋር ነው እንዴ?
ነብር ነብርማ ቢሆን ጥሩ ነበር። ነብርማ ቢሆን።
ምንድን ነው ታዲያ?
ነብርን በጡጫ እለው የነበረ፣ አንበሳን በጡጫ እለው የነበረ፣ ምነው ካንቺ ሲደርስ ልቤ ደነበረ አለ ሞክሼ።
ቀጠሮ ከሴት ጋር ነው ማለት ነው።
ከሴት ጋር ከሴት ጋር ቢሉ ከሴት ጋር ነው። ያው ሞክሼ ከዘፈነላት ሴት ጋር ነው።
እሺ።
ያው እኔ እንደምታውቀኝ የወንዶች ቁና ነኝ፣ ማንንም አልፈራም። ግን በቃ እሷ ጋር ስደርስ እደናበራለሁ፣ እማደርገውን አላውቅም። ለረጅም ጊዜ ለእሷ ያለኝን ስሜት ለመናገር ስፈራ ስቸር ቆይቻለሁ። ዛሬ ግን ቁርጡ ቀን ደርሷል። ዛሬ ቀጠሮዬ ከእሷ ጋር ነው። በልቤ ለእሷ ያለኝን ከውቅያኖስ የጠለቀ ከተራራ የገዘፈ ፍቅሬን ልነግራት ወስኛለሁ።
ይህን ያህል ወድሃታል ማለት ነው?
አዎ በሴ፣ የልቤን አዳራሽ ተቆጣጥረዋለች።
ልብህ ውስጥም አዳራሽ አለ ማለት ነው። ለመጋዘን ታከራየዋለህ?
አንተ ትቀልዳለህ በሴ፣ እኔ ጨንቆኛል።
ቆይ ሙሉስ?
ሙሉ ሙሉ
ሙሉ ናታ ጓደኛ።
ከእሷ ጋር እኮ ከተጠላን ቆየን። እቺ ሙሉ ሳትሆን ሙሉ መቤት ነች። ሙሉ plus።
ይቺም ስሟ ሙሉ ነው
አዎ ምን ነው?
እንዴ? አንተ ሙሉ ቀን ስለሆንክ ከሙሉ አትወጣም እንዴ? ሙሉ ሙሉ እመቤት። እንግዲህ ወደፊት ደግሞ ሙሉ ወርቅ፣ ሙሉ ሸዋ፣ ሙሉ ጎጃም፣ ሙሉ እያልክ ልትቀጥል ነው? ዞር በልና እንጂ። እና አሁን ምን አድርግ ነው የምትለኝ?
እኔማ ያንተን ቁርጥ ቀን እንዴት እንደተወጣው እንድትነግረኝ ነበር። ያው ልምድ ልውውጥ ይሆነናል ብዬ።
የምን ቁርጥ ቀን?
ቁርጥ ቀን ነዋ እንዴ። አንተ ሂሩቴ የልብህን አዳራሽ እንደተቆጣጠረች የነገርክበት ቀን ነዋ።
ያቺ ቀን ፍቅሬን የገለጽኩባት ቀን፣ ያቺ ቁርጥ ቀን ሙሌ በትዝታ ወደኋላ ልትመልሰኝ ነው።
ሂድ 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 በስ ሂድ፣ ቶሎ ትመለሳለህ። ሂድ።
አይ ሙሌ፣ ያው ማንም እንደሚያውቀው እኔ አማላይ ወንድ ነኝ። አቦ ሸማኔ አቦ ሸማኔ የሚለውን ዘፈን ታውቀዋለህ?
እንዴት እሱ ይጠፋኛል እንዴ? ለዱር አራዊት ከተዘፈኑ ዘፈኖች ምርጡ እኮ እሱ ነው።
የምን አራዊት ነው የምታወራው? ለሰው ነው እንጂ የተዘፈነው፣ ያውም ለእኔ። እንዴ ልጁ የወይን አረግ ተቀበላ። አቦ ሸማኔ በል አንተ።
እሺ።
ልጁ የወይን አረግ
አቦ ሸማኔ፣
ጠይም አሳ መሳይ
አቦ ሸማኔ፣
እኔ እናቱም ብሆን
አቦ ሸማኔ፣
ለሰው ማላሳይ ሸማኔ
አቦ ሸማኔ።
የተባለልኝ ሸማኔ ነበርኩ። አባቴ ማነው? አቦ ሸማኔ ነበርኩ። እና ታዲያ ብዙ እንሰቶች ማለቴ እንስቶች አቦ ሸማኔ ነበር የሚሉኝ። በቃ መግቢያ መውጫ ነበር የሚያሳጡኝ። ከብዙ እንስቶች መሃል አንዷ ሂሩት ምንተስኖት ትባል ነበረ። ከብዙ ትግል ስቃይ በኋላ በእጁ አስገባች። ያንተን ቃል ልዋስና የልቧን አዳራሽ ተቆጣጠርኩባት። አሁን እኔም ከቤታቸው ተከራይቼ ስኖር ይቺ ሂሩት እምልህ ልጅ ቅቤዋን እየተለጠፈች ፀሐይ ላይ ስትሞቅ ቅቤዋ እንዲህ እየወረደ በሶፍት እንዲህ ስትጠርግ ዞር ብዬ ሳያት ያው የቅቤ ምችም ክፉ ነው፣ ጠብሶ ጣለኝ። ወደድኳት እልሃለሁ። በመጨረሻም ይህ አቦ ሸማኔ ፍቅሩን የሚገልጽበት ቁርጥ ቀን ደረሰ። ሙሌ እውነቴን ነው። አሁን የምነግርህን ነገር ያለምንም ማወላወል ከተገበርከው ሙሉ ሸዋ ማናት? ሙሉ ወርቅ፣ ሙሉ እመቤት እጅ ትገባለች።
ሙሉ እመቤት።
በደንብ አዳምጠኝ። ካፌ ነበር የቀጠርኳት። እሷም ዘነጥ ብላ እኔም ዘነጥ ብዬ ነበር። አካሄዴ ራሱ ልክ እንደ አቦ ሸማኔ ነበር። ሳብ ሳብ ካፌ ውስጥ ያለው ሁሉ ዞር ዞር እያለ ያያል። ሄድኩና አጠገቧ ቁጭ አልኩ። ከዛ ማውራት ጀመረን። እያሳኳት እያጫወትኳት ወደፊቷ የመጣ የፀጉር ዘለላ ወደኋላ መለስ አረኩላትና በእጄ ዳሰስ አረኩት ፊቷን። ወዲያው እጇን ቀጨም አረኩና አድርጌ መለስኩላት። ከዛ እሷም የፍቅር ፍላጎት እንደነበራት ስሜቷን ገለጸችልኝ። እንደዛ እንደዛ እያለ ፍቅራችን ጀመረ እልሃለሁ። ሙሌ እንዴ ሙሌ፣ hey እንዴ
እኔንም እኮ በሀሳብ ጭልጥ አድርገው ወሰድከኝ።
ይኸውልህ እኔ ያደረግኩትን እያንዳንዷን ነገር ተከትለህ ካደረግክ በቀላሉ በእጅ ታስገባታለህ።
እኔ እንደዛ ማድረግ አልችልም።
እ?
እንደዛ ማድረግ አልችልም። ፀጉሯን መያዝ፣ ፊቷን መዳሰስ፣ እጇን መሳም አልችልም።
ለምን?
እንኳን እንደዛ ላደርግ አጠገቧ ስደርስ ድንብርብሬ ነው የሚጠፋው እያልኩ።
ተነስ፣ መጣመጠ ተነስ፣ ተነስ። ምንድን ነው እንዲህ መልመጥመጥ? አንተ ወንድ አይደለህ እንዴ? ቆፍጠን በል እንጂ። እንዴ ከአቦ ሸማኔ ጋር ሆነ እንደሚዳቆ ትልፈሰፈሳለህ እንዴ? አንተ አቦ ሸማኔ ነህ። እሺ፣ አንተ አቦ ሸማኔ ነህ።
አዎ አዎ፣ ልክ።
አዎ፣ አንተ ማነህ?
ሙሉ ቀን።
አቦ ሸማኔ በል፣ አቦ ሸማኔ በል።
አቦ ሸማኔ፣ አቦ ሸማኔ ነኝ።
አቦ ሸማኔ ነኝ። አዎ፣ አቦ ሸማኔ ነኝ።
አቦ ሸማኔ ነኝ።
አንተ ማነህ?
ሙሉ ቀን ወይ አቦ ሸማኔ፣ አቦ ሸማኔ፣ አቦ ሸማኔ፣ አዎ ሂድ።
አቦ ሸማኔ። አዎ፣ በቃ እንዳልኳት ሸማኔ ሸማኔ
አቦ ሸማኔ፣ አቦ ሸማኔ፣ አቦ ሸማኔ፣ አቦ ሸማኔ፣ አቦ ሸማኔ፣ አቦ
ሸማኔ።
ይመጠመጥብኛል እንዴ?
Wave Beats Music.
አካሄዴ ራሱ ልክ እንደ አቦ ሸማኔ ነው። ሳብ አሃ አቦ ሸማኔው እንዴት ነው? ቁርጥ ቀን ተሳካ?
አልተሳካም፣ አልተሳካም።
እንዴት? ቆይ ግን እንደነገርኩ ነው ያደረግከው?
የነገርከኝን ሁሉ ለማድረግ ሞከርኩ፣ ግን እንዳሰብኩት ቀላል አልነበረም።
ቆይ እስቲ የተፈጠረውን በዝርዝር ንገረኝ። እንዴት ነው የሆነው?
መጀመሪያ ላይ በጭንቀት ልሞት ነበር።
ወደፊቷ የመጣ የፀጉር ዘለላ ወደኋላ መለስ አረኩላትና በእጄ ዳሰስ አረኩት ፊቷን።
እና አሁን ጠጉሯ ወደኋላ ተያይዟል። ምኗን ነው የሚይዛት? በቃ ዝም ብዬ ፊቷን ልዳብሳት።
እያየኝ እንዴ? ምነው ሰላም ነው?
እንትን ፊትሽ ላይ እንትን ጉድፍ አይቼ ሳላነሳልሽ ነው።
ወይ ሙዬ አመሰግናለሁ።
ሌላ ያልነገርኩ ነገር ሙሉ እመቤት በቁልምጫ ሰጠረኝ ሙ ነው የምትለኝ።
አንተን ሙ እሺ ሙ።
ሙ።
ከዛ እንዴት ሆነ?
ከዛ ሌላ የነገርከኝን ነገር በማድረግ እድሌ ለመሞከር ወሰንኩ እና
ወይ ልነግርህ አልችልም። በቃ የማደርገው ነገር ሁሉ ነበረ።
ወዲያው እጇን ቀጨም አደረኩላት አድርጌ መለስኩላት።
እንዴ ምን ነው ሙ?
እንትን እጅሽን እንዳይደክምሽ ላሳርፍልሽ ብዬ ነው። ተወዛወዘ በጣም።
ወይ ሙ የኔ ሀሳቢ ምን አይነት ሀሳቢ ሰው ነህ? እኔ እንዳንተ አይነት ሀሳቢ ሰው የለኝም።
እጇን አየር ላይ ቀለብከው። አይ ጉዴ! እንዲህ እስኪወርድ በጣም።
አትሳቅ በሴ፣ ይሄ አያስቅም። እዚህ ሁሉ ጣጣ ውስጥ የከተትከኝ አንተ ነህ።
እሺ በቃ ይቅርታ ይቅርታ። እሺ ከዛ ምን ሆነ?
ከዛማ እንደምንም ጥሬና ተጣጥሬ እንደምወዳት ልነግራት ስል ይኸውልሽ ሙሌ፣ ሌላ ያልነገርኩ ነገር ሙሉመቤትን በቁልምጫ ስጠራት ሙሌ ነው የምላት፣ እናንተ እኔን እንደምትጠሩ እና በቃ ራሴን የጠራው ነው የሚመስለኝ።
ኧረ ውይ ጥሩ ነው።
አዎ አዎ።
እሺ ከዛስ
ከዛ
አንድ የምነግርህ ነገር ነበረኝ።
እኔም እኮ አንድ የምነግርሽ ነገር ነበር ሙሌ፣ ግን በቃ ladies first፣ አንቺ ቅደሚ።
ሙ
ወዬ
እወድሃለሁ፣ እወድሃለሁ።
ምን አለች?
እወድሃለሁ።
ምን እወድሃለሁ አለች? በእጅህ አስገብታታል ማለት ነው። Bravo ሙ ብራቮ። አቦ ሸማኔ ማለት ይሄ ነው። ታዲያ ምንድን ነው አልተሳካም የምትለኝ? ከዚህ በላይ ስኬት አለ እንዴ? እወድሃለሁ አለች እኮ።
በስንቱ ታሪኩ አልተጠናቀቀም።
ጥሩ እሺ ቀጥል። እሷ እወድሃለሁ ስትልህ አንተ ምን አልክ?
በአምላክሽ በአምላክሽ።
በአምላክሽ እወድሃለሁ ስትልህ በአምላክሽ አልካት።
እኔ በቃ በዛ ሰዓት በቃ ደንግጬ ስለነበረ ምን እንደማደርግ እንኳን አላውቀውም። ግን እሷ ምንም ይሄንንም ከቁብ አልቆጠረችውም። ስቃን ያለፈችው። ከዛ በኋላ እንደውም ስንጫወት ስንጫወት ነው የቆየነው።
አንተን የመሰለ መልካም ተጫዋች ሰው በህይወቴ ሳላገኝ ቆየሁ።
እንትን ከቤት ብዙም አልወጣም። ለዛ ይሆናል ያላገኘሽኝ። እኔም ጭንቀቴ እየለቀቀኝ መጣ። በጣም ደስ ብሎኝ ነበር። ግን ይህ ደስታዬ ለጥቂት ደቂቃ ብቻ ነበር የዘለቀው። ከሷ ማልጠብቀውን ትጠይቀኛለች ብዬ አልሜም አስቤም የማላቀውን ጥያቄ ጠየቀች። በቃ የእሷና የኔ ነገር መጨረሻ ሆነ። አይኗን ማየት አስጠላኝ።
እንዴ እንዲህ በቅጽበት እንድጠላት ያደረገ ምን ጥያቄ ጠይቃህ ነው? ምን ጠይቃህ ነው? ቶ ቶ ቶ ቤት መኪና አለህ ምናምን አለች። Gold digger።
Gold digger ምንድን ነው gold digger?
ታዲያ ወንዶችን ለሀብታቸው የሚጠጉ ሴቶች gold digger ይባላሉ።
ኧረ እሷ እንደዛ አይነትም ሴት አይደለችም። እንደውም የራሷ ወርቅ ቤት ያላት የሀብታም ልጅ ነች።
ታዲያ ሌላ ምን ጠየቀች? ቶ ለምንድን ነው ስራ የሌለህ? ስራ ፈተህ ለምንድን ነው የምታውደለድለው ብላ ጠየቀች?
እንዴ ኧረ በሴ እሷ እንደዚህ አይነት ነገር አላነሳችምም፣ አልጠየቀችኝም።
አልጠየቀችም?
አዎ
አይ የኔም ጥያቄ ስለነበር እግረ መንገድህን መልሰህልኝ ብታልፍ ብዬ ነበር። እሺ ምን አለች ታዲያ? ምን ጠየቀች? ምን ጠይቃህ ነው?
ያለችኝም ብነግርህ አንተ ራስህ ሰው አታረጋትም። ላይንህ ነው የምትጠየፋት።
ኧረ በፈጠረህ ንገረኝ። ኧረ ተው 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 ንገረኝ ሙሌ። ወይ ተው በቃ ተው አትንገረኝ። አሃ አንተ እንደዚህ ባለጌ ናት እንዴ? ነው አይደል? ነው አይደል? እቺ ስድ ናት። እንኳንም ቀረችም። አየህ ከዓላማ ልታሰናክልህ እኮ ነው። መጣ ተጠቅማ ልትጥልህ። እንኳን ቀረችብህ ሙሌ፣ እንኳን ቀረችብህ።
በስንቱ ምንድን ነው የምትለው?
ያን ጉዳይ ነው ሳይገባ ቀርቶ ነው።
ኧረ እሷ ምን አሁን አንተ ከምትለው ጋር የሚገናኝ ምንም ነገር አላለች። ወይ ለምንድን ነው የምቸኩለው? ምንድን ነው የሚያጣድፍህ? የሆነውን እኔ እስከምነግርህ ለምንድን ነው የማትታገሰው? ለምንድን ነው እንዲህ በግምት የምታልቀው? በሴ
አልነግርህ አልካ አልነግረኝ አልክ። ንገረኛ። እሺ እሺ ንገረኝ። እኔ ዝም ልበል፣ ንገረኝ።
ጥሩ፣ ለማንኛውም ጥሩ ጊዜ እያሳለፍን ነበር።
ቆይ ሙ በሳቅ ልገለኝ እኮ ነው። ይሄን ጨዋታን እኮ ነው የምወድልህ።
እውነት ነው፣ እውነት ነው። ጨዋታና ትዳር እያደር ነው የሚሞቀው ይሉ ነበር አበው።
ሙ አቦ እንዲህ ብለው አቦ እንዲህ አድርገው ትላለህ።
ወይ
አቦ ግን ማን ናቸው?
ምን
ላገኛቸው እፈልጋለሁ። መቼ ነው የምታስተዋውቀኝ?
በሴ አበው ማናቸው ትበለኝ? አበው ማናቸው? አይገርምም?
ታዲያ አሁን ይሄ የሚያጣላ ነገር ነው? ምንድን ነው ዝም ብሎ በቀላል ነገር መጣላት?
አበው ናቸው ቀላል ነገር? አንተም በሴ ለአበው ያለኝን ትልቅ ቦታና ክብር እያወቅ የሚያጣላ ነገር ነው ወይ ትለኛለህ? በጣም ነው ማዝነው። ድጋሚ እንደዚች አይነት ነገር ካፍህ ከወጣ አንተንም ቢሆን አይንን ማየት አልፈልግም።
ይቅርታ ሙሌ፣ ይቅርታ ረስቸው ነው። እና ታዲያ አንተ ምን አልካት?
ምን እላታለሁ? ጥያት መጣዋ።
የሚቆጨኝ እስከ ዛሬ ድረስ አበውን የማታውቅ ሴትን የልቤ አዳራሽ ውስጥ ማኖሬ።
ኦቪድ ሪል ስቴት ልማትን ራዕዩ አድርጎ እጅግ ግዙፍ በሆነ ቦታ ላይ 60 ሺህ መኖሪያ ቤቶች የሚገነቡበት smart ከተማ ለቤት ፈላጊዎች ለማስረከብ 24/7 ሌት ተቀን በመስራት ላይ ይገኛል። ራዕያችን ልማት ነው።
በሲ እንዴት ዋላችሁ?
ሂሩቴ ደህና ዋልሽ?
ሙሌ ምን ነው? ምን ሆኖ ነው?
ምን እባክሽ ሙሌ የወደፊት ሚስቱ ልትሆን ከምትችለው ሙሌ ጋር በአበው ምክንያት ተጣሉ። አይገርምሽም?
ምን?
በአበው ምክንያት።
እንዴት?
It's a long story ሂሩቴ።
ምን?
ታሪኩ ረጅም ነው ማለት ነው።
ምን አለ እኔም እንደናንተ ቁርጥ ቀን በኖረኝና ለልጅ ልጆች የምነግረው ታሪክ በኖረኝ።
ምንድነው ደግሞ ቁርጥ ቀን?
እንትን ነው ያው ፍቅራችንን ለመጀመሪያ ጊዜ የተገላለጥንበት ቀን ቁርጥ ቀን ይባላል።
እንዴ ታዲያ እኔ እናንተ እንደዛ አይነት ቀን ነበር እንዴ?
እንዴ እንዴታ እንዴ በደንብ ነው እንዴ በስዬ እኮ ነገረኝ።
በስዬ
እንደ አቦ ሸማኔ እየተንጎማለለ ጸጉርሽን እየዳበሰ እጅሽን እየሳመ አይደለም እንዴ ፍቅሩን የገለጸልሽ? ወይ ምን አለ እንደናንተ አይነት ታሪክ በኖረኝ። እዚህ አበውን የማታውቅ ሴት ጋር ከሚያገናኝ።
በስዬ
ወይ ሂሩቴ
ምን ነግረኸው ነው? የነገርከውን አይነት ቀን አሳልፈናል እንዴ እኔ እናንተ?
በደንብ ነው ሂሩቴ። ረስተሽው ይሆናል እንጂ እንዴ ለመጀመሪያ ጊዜ ካፌ ተቀጣጥረን ፍቅራችንን የተገላለጥንበት ቀን እንዴት ረሳሽው?
አይ በስዬ እኔ እንደዛ አይነት ቀን በፍጹም ትዝ አይለኝም። መጀመሪያ ካፌ የተገናኘንበት ቀን እኮ የነበረው ታሪክ ሌላ ነው በስዬ። ቆይ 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 እንደው የዛን ቀን የነበረውን ታሪክማ ላጫውተው ለሙሌ።
ምንድን ነው? አደራ አይደለም
ነግሬዋለሁ እኮ ምንም አያደርግለትም። በቃ ሰምቶታል እኮ
አደደ እንዴ ግድ የለም ግድ የለም እንዴ የቁርጥ ቀን ታሪክ እንዴ ንገሪኝ ንገሪኝ።
ይመሽብሃል።
ግድ የለም በስ ግድ የለም እንዴ የት ሄዳለሁ? ቢመሽም እዚሁ አድራለሁ። ንገሪኝ ንገሪኝ ኑሪቴ እንዴ እንዴ ንገሪኝ።
ጎሽ ልንገረው በስዬ፣ ይኸውልህ የዛን ቀንማ ምን ሆነ መሰለህ ሙሌ፣
እሺ ወደቀ።
ወደቀ።
እሺ እሺ አዎ
ከዛል እንደምንም ከወደቀበት እንዴት እንደሆነ አላውቅም፣ ፍስፍስ አድርገው
ብትንትን ብሎ ነበር።
ሰጡኝ። ደጋግፌ ይዤ ወደ ቤት። አይ በስዬ
ወየኛ አቦ ሸማኔ የውሸት ታሪክ ነግረህ እኔን ገፋፍተህ ማጥ ውስጥ ከተትከኝ አይደል?
እንዴ ላረገ ያሰብኩትን ነው የነገርኩህ። ምን ባልወድቅ እኮ አረገው ነበረ።
እንዴ ቆይ እንጂ ታሪኩ መች አለቀ?
እንዴ ወደቀ አይደለ እንዴ? ከዚህ በኋላ ምን ታሪክ አለ እንዴ? አሁን ገና ለልጅ ልጆች የምነግረው ታሪክ አገኘሁ።
ቆይ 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 እንዴ ታሪኩ ገና መች አለቀልህና እስቲ በስዬ ከዛል እንደምንም ፍስፍስ አድርጌ ወደ ቤት ወስጄ የተሰበረ እግሩ እስኪድን ድረስ መንከባከብ ጀመርኩኝ።
እንዴ
ከዛ እንዲህ እንዲህ እያልን በስዬም እግሩን ተሻለው፣ እኛም ሳናስበው ፍቅር ውስጥ ገባን። ሽማግሌ ተላከ፣ ተጋባን። አይደል?
ወይኔ ወይኔ ያሰብኩትን ባለማድረጌ እስካሁን ድረስ እንደሚቆጨኝ ታውቂያለሽ።
ምንድን ነው እንዴት? ኧረ በስዬ
ምን አለ ባልወድቅ፣ ምን አለ ከምወጣጠር እያየው ብሄድ።
አይ በስዬ፣
እኔም ብሎ አቦ ሸማኔ።
አይ አንድ ነገር ልንገርህ በስዬ፣ የዛን ቀን ባትወድቅ ኖሮ እኔ እናንተ በፍጹም አንጋባም ነበር። እኔም እሻልልህም ነበር።
እንዴት
እዛሽ ካፌ ሳትወድቅ ቀርተህ አንተም ያሰብከውን ለማድረግ ብትሞክር አይሳካልህም ነበር። እኔም እሻልልህ
አትወጂኝም ነበር ማለት ነው?
እዛሽ ካፌ ድፍት እስክትልበት ቀን ድረስ። አዎ በስዬ፣ እኔ እኮ ድሮ ጉረኛ ነገር ነበር የምትመስለኝ። እንደውም በጣም ታናድደኝ ነበር። እውነቱን ለመናገር የዛን ቀን እዛሽ ካፌ ስትቀጥረኝ ሳልፈልግ ነበር የመጣሁት። ከወደክ በኋላ ግን በስዬ አንተም ተሰበርክልኝ፣ እኔም አስታማሚ ለመሆን በቃው። ሳስታምምህ፣ ስንከባከብህ ጸባይህን አወቅኩ። እንዳሰብኩት ጉረኛ ሳይሆን ጨዋ፣ ታማኝ፣ ደግ፣ ምስኪን ሰው እንደሆንክ አወቅኩ። የዛን ቀን ነው ይሄ ሰው ባሌ ይሆናል ብዬ ወሰንኩት።
ባልወድቅ ኖሮ አንጋባም ነበር።
በጭራሽ።
ይገርማል። እንኳንም ወደቅኩ፣ እንኳንም ተሰበርኩ።
እንዴ በስዬ፣
ለካ አንዳንድ ሰዎች መጥፎ ነገር ሲገጥማቸው ለበጎ ነው የሚሉት ለዚህ ነው። ሂሩቴ ገና ወድቅልሻለሁ፣ ድፍት ነው የምልልሽ።
እንዴ ኧረ በስዬ ምን በወጣ።
አሁን ደግሞ የበለጠ አስቀናችሁ፣ የበለጠ አስቀናችሁ።
ወዴት ነው
እስኪ አንዳንድ ካፌ ዞር ዞር ብዬ ድሌ ልሞክራ።
ለምን?
የበስዬን ታሪክ ለመድገም ነዋ። አቦ ሸማኔነት አልተሳካልኝም። እስኪ ደግሞ ካፌ ሄጄ ወድቄ ተሰብሬ ድሌ ልሞክር።
ሂሩቴ?
ቆይ ልጁ
ምን ነው?